ጀግናችን ዘላለም ልበ መልከ መልካም፣ እንደ እናትህ ሆደ ሰፊ፣ እንደ አባትህ ጀግና፣ የጀግና ልጅ፣ ገንዘብን ሳይሆን ፍቅርን፣ ተንኮል ያላዘለው ንጹሕ ልብህ፣ ሰውን በሰውነቱ የምታከብር፣ ለተቸገሩ ደራሽ፣ ችግር ፈቺ ዘላለም፣ ፍትህ ላጡ ፍትህ፣ ለጨለመባቸው ብርሃን አብሪ ጀግና፣ የጀግና ልጅ፣ የሀገራችን እንቁ ብርቅዬ ጀግና፣ አኩሪያችን፣ አለኝታችን፣ መልከ መልካም ወንድምነትህን የምታሳይ ጀግና፣ እውቀትና ጥበብህን ተጠቅመህ በአፍ ሳይሆን በተግባር የምታሳይ፣ ልክ እንደ ወንድምህ ቂም በቀልን ሳይሆን ፍቅርን፣ ማን ሞትን ሳይሆን መኖርን፣ ወድቆ መቅረትን ሳይሆን መነሳትን፣ እራብ እንዳለ ሁሉ ጥጋብን፣ ተስፋ መቁረጥን ሳይሆን አርቆ ማሰብን እንደ አባትህ የሚያጉረመርሙ ድምፆችህ ጥበብን ተጠቅመህ የምትመግበን ጀግና ወንድማችን ዘላለም፣ ጥላት ሲነካብን ወባ እንደያዘ ሰው የሚያንዘፈዝፈን እንቁ አንበሳችን፣ ከልብ የምናከብርህ የምንወድህ ወንድማችን ነህ ትላለች ወይም። ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ወይኔ የማዳም ቅመም ነኝ። እንግዲህ ሁላችሁም አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቤተሰቦቹ ደግሞ like እያደረጋችሁ ቪዲዮን ጀምሩ። ግን እችን ግጥሜን አድርሱልኝ። ምክንያቱም ትናንትና ማታ ሳየው እውነቴን ነው ማለት እችን ግጥም ለመጻፍ አልነጋ ነው ያለኝ። ምክንያቱም ወንድማችን በጣም ነው ውስጡ የተሰበረው፣ በጣም ማለት ነው ከምላችሁ በላይ። እንደዛ ወንድ ልጅ በዛውም ከወንድ ልጅም ደግሞ ከፍ ያለ ሰው እንደዚህ ሲያለቅስ ይከብዳል። በጣም ነው የሚከብደው እና በጣም ነው። እግዚአብሔር አምላክ ደግሞ የአንተ እንባ አንተን የአንተ እንባ መሬት አያርፍም እና ደም እንባ ያለቅሳሉ እነሱ። እግዚአብሔር አምላክ ደም እንባ ያስለቅሳቸዋል። በሰፈሩት ቁና ይሰፈራሉ። ደግሞም እየተሰፈሩ ነው፣ እየተሰፈሩ ነው። እና ትናንትና ያው ማታ ልጄን ይዤ ስገባ ነው ያየሁት የእናንተንም ደስታ። የእናንተ ደስታ ደስታችን ነው። በጣም ነው ደስ ያለኝ ከምነግራችሁ በላይ። እና ግን እኔ ዘላለምዬ ይችን ግጥም የገጠምኩልህ ለአንተ ለብቻ እንደው ትንሽ ውስጥክ ወንድ ልጅ ያው ሲሞክ እንትን ሲባል ሞቅ ይለዋል ይባላል። የሆነ ደስ እንዲልክ እንደ ያለቀስካት እንባ ትንሽ እንደው ከጠረኩልህ ብዬ ነው። እሺ እንደው ትንሽ እንደው እንባዋን እንድትረሳት፣ ባትረሳት ምርስት ሳይሆን የሆነ በቃ ትንሽ እንትን እንድትላት ብዬ ነው። ከውስጥ ትንሽ እንድታወጣት ብዬ ነው። ውስጥ እንዳታስቀምጣት ብዬ ነው። በጣም ሰው ልጅ ለድሃ ለተቸገሩ ችግር ስትፈቱ፣ ለድሃ እንደዚህ ስትሮጡ፣ ለታፈኑት እንደዚህ ስትሮጡ፣ እንደዛ አይነት ነገር ስለገጠመ ከልብ እኛም አዝነናል። ምንም አይደለም። ደግሞ አንዳንዴ መፈተን ለበጎ ነው። ፈተናዎችን ካላለፍን ውጤት አይመጣም። ግዴታ ነው። አንድን ነገር ከደረጃ ደረጃ ለመሄድ፣ ከክፍል ክፍል ለመሄድ ፈተና ግድ ነው። ፈተናዎችን ደግሞ ማለፍ ደግሞ የኛ እንትን ነው እና ትንሽ እንትንም ቢኖረውም ከበድ ቢልም ለበጎ ነው ብለን እንለፈው እና እኔም ደግሞ ትንሽ ጥላት ቢያስከፋህም ጥላት ቢያስለቅስህም እኔ ደግሞ ወንዶ እንትኖችን ቤተሰብ ወክዬ ትንሽ እንደው ሰው እንትን እንደሚለው እንደው ልብህ ላይ ጣል ላድርግልህ ብዬ ነው። እና እውነቴን ነው። እነሱም የስራቸውን እግዚአብሔር አምላክ ይስጣቸው። እንደዚህ ለሰው ገንዘብ ብለው ሰውን አስለቅሰው እንደዚህ ያደረጉት ደግሞ እንዲያለቅሱ ፈጣሪ ያርጋቸው፣ ደግሞ ያለቅሳሉ። እና ወንድማችን እንግዲህ እችን ታክል ለአንተ ገጥሜ ላለው ማለት ነው። በተረፈ የምንወድ የምናከብር ጀግና ወንድማችን ነክ፣ እንደ አባትም እንደ ወንድምም እንደ ቤተሰብ ሆነክ የምትለግሰን ምክሮች፣ የምታስተላልፈው መልእክቶች በእርግጠኛ እዚህ ጋር ቁጭ ብለን ስናያቸው ቀላል ነገር ናቸው። በጣም ቀላል ግን እናንተ ስንት ውጣ ውረድ አይታችሁ እንደሆነ ለእኛ የምታቀርቡት እንረዳለን። ግን እግዚአብሔር ያክብርልን።
እነሱን ስትረዱ እኛ እንደተረዳን አድርገን ስለምንቆጥረው ማለት ነው። እግዚአብሔር ያክብራችሁ፣ እግዚአብሔር እድሜ ጤና ይስጣችሁ። ከምንም በላይ ከጥላት ደግሞ ፈጣሪ አምላክ ይጠብቃችሁ። እሱ ጥላ ከለላ ይሆናችሁ። እሱን ነው የምለው። ለእናንተ ይሄ አይገባም፣ ይሄ አይገባም ነበረ፣ ግን ምንም አይደለም መፈተን እና እኔ ስንቱ ስንቱ ሲሸለም ዘፈን ዘፈነ ተብሎ ስንቱ ሲሸለም የሆነ ነገር ትንሽ ነገር አድርጎ ትንሽ ሲሸለም ይገርመኛል። በአሁን ሰዓት ላይ እናንተ ነበራችሁ መሸለም ያለባችሁ፣ እናንተ ነበራችሁ እንደ ብርቅዬ እንደ ብርቅዬ ሆናችሁ መታየት ያለባችሁ እናንተ ነበራችሁ። ግን እኛ ጋር ችግሩ ምንድን ነው? የተማረ ምንም እንትን የለውም እና ክብር ያን ያክል ስለሌለ ነው እንጂ እናንተ ማለት እውነቴን ነው የሀገራችን እንቁ የሀገራችን አኩሪዎች ናችሁ። እናንተ ካላችሁ እንደናንተ አይነት ከበዛ ለእንደናንተ አይነት ሰው ካለ ብዙ ችግር ይፈታሉ። ብዙ የሚያለቅሱት እንባዎች ይጠረጋል። ብዙ ብርሃን ያጡት ያገኛሉ ብዬ ተስፋ አድርጋለሁ እና እግዚአብሔር አምላክ እናንተንም እድሜ ጤና ይስጣችሁ። ዘላለምዬ አይዞ፣ ሁሌም ከጎንህ ነን፣ እናከብርሃለን፣ እንወድሃለን። እድሜ ጤና ይስጥ ከነ ቤተሰቦችህ፣ more ከነ ቤተሰቦች፣ ምክንያቱም ቤተሰቦች ናቸው። አንተ እንደዚህ መልከ መልካም ሆነህ ሀቀኛ ሆነ በልበ ንጹህነት እያገለገልክ ለእኛም ደግሞ አክብረህን እንደ አባትነት የምትሰጠን ምክር እውነቴ ነው። እግዚአብሔር አምላክ እድሜ ጤና ይስጥህ። ቤተሰቦችንም እግዚአብሔር አምላክ እድሜ ጤና ይስጥልክ። ይህንን ነው ማለት የምችለው እና በጣም ደስ ብሎኛል። በጣም ማለት ነው። ትናንትና በጣም ነው ደስ ያለኝ ማታ፣ እግዚአብሔር ነው የምለው። ግን በጣም ከልጄ ጋር ውጪ ስለዋልኩኝ ያው እኔ ብዙ ጊዜ ውጪ ነው የምውለው ከልጄ ጋር እና ወደ ግጥሙ የሚያደላሁት እዛ ስውል መጽሐፍ በቃ ምናምን ስለምወድ ለዛ ነው እንጂ ቤት ያን ያህል ሰዓት የለኝም። በእርግጥ ግን በጣም ማታ ነው ያየሁትኝ እና በጣም ደስ ብሎኝ በቃ ሌሊቱ በደስታ ነው የነጋው። እግዚአብሔርን ነው የምላችሁ። ከዛ ቆይ ለወንድሜማ እንደዚህ ያለቀሳትን ለቅሶ የሆነች ነገርማ መጻፍ አለብኝ ብዬ አስቤ ነው። ምክንያቱም ለእሱ አይገባም ነበር፣ ለእሱ አይገባም ይሄ ማለት ነው። እውነት ደስታም እንባም ነው ተናነቀኝ ማታ ማለት ነው። እግዚአብሔርን ነው የምላችሁና እናመሰግናለን። ማንኛውም እድሜ ጤና ይስጥህ፣ ዘላለም እድሜ ያቆይክ። ይህንን ነው የምለው። በተረፈ ወዳችኋለሁ፣ አመሰግናለሁ። ውድ የቻናሌ ተከታታዮች እንግዲህ ለምታበረታችሁ ሁላችሁም እግዚአብሔር ያክብርልኝ። እንግዲህ ቤተሰብ ሁኑ ላለው አዲስ የሚሆናችሁ አይነ ስርዬም በጣም ትልቅ ሰው ነህ። ትልቅ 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 ሰው ነህ። ይቅርታ ብለህ ነበር ከትናንት ወዲያ ዕለታ። ትናንትናም ደግሞ በተግባር ሄደህ ይቅርታ ብለህ እግሩ ላይ ስትወድቅ እውነቴን ነው እግዚአብሔርን ነው የምላችሁ። እኔ እንጃ በጣም ደስ ያለኝ በጣም ከምላችሁ በላይ ማለት ነው። እና እግዚአብሔር ያክብርህ አይነ ስር፣ እውነት እንደናንተ አይነቱን ደግሞ ደጋግሞ ጨምሮ ጨማምሮ ያብዛልን። ይሄን ለማለት ነው። በተረፈ ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። እግዚአብሔር ያክብርልኝ። በተረፈ ደህና ሁኑ። መልካም